በራስ መተማመን በቀላል አማርኛ ለመግለጽ ከሚያስቸግሩ ሀሳቦች መካከል አንዱ ነው። አንድ ሰው ስለ ራሱ ሲያስብ አለኝ ብሎ የሚያምነው አቅም፣ ብቃት ወይም ነገሮችን የሚያይበት አተያይ ተደርጎ ሊወሰድ ይችላል። በራስ መተማመን በየዕለት ተዕለት አኗኗራችን ውስጥ ተጽዕኖ ግልጽ ነው። ለምሳሌ እኛ ስለ ራሳችን ያለን እምነት፣ ሌሎች ሰዎች እኛን የሚያዩበት መንገድ፣ በተለያየ ስፍራ በተለይ ደግሞ በስራ ገበታችን ወይም ተማሪዎች ከሆንን በትምህርት ስፍራችን ኃላፊነታችንን የምንወጣበት ብቃት በራስ መተማመናችንን ይገልጻል። ወደ ርዕሳችን ስንመለስ በራስ መተማመን እንዳይኖረን የሚያደርጉ ወይም በራስ መተማመናችንን ሊያጠፉ የሚችሉ ምክንያቶችን በዝርዝር እንመልከት። 1. አካላዊ ገጽታችንን ችላ ማለት። የግል ንጽህናችንና ጤናችንን መጠበቅ ለምን እንደሚጠቅመን ለሁላችንም ግልጽ ነው። ይሄ የሚገባን የሚገባንን እንክብካቤ ለራሳችን መስጠት ስናቆም ወይም ራሳችንን መጣል ስንጀምር ነው። በመሰረቱ ራስን አለመንከባከብ ራስን ያለማክበር ማሳያ ነው። ባለን አካላዊ ገጽታ ጥሩ የማይሰማን ከሆነም ለራሳችን የምንሰጠው ዋጋ እያነሰ ይሄዳል። ራሳችንን አካላዊ ገጽታችንን በአግባቡ መጠበቅ ወይም መንከባከብ የራስ መተማመናችንን በመገንባት ሂደት ውስጥ ሚናው የማይናቅ አስተዋጽኦ ያለው ጉዳይ ነው። 2. በጥቃቅን እንከኖቻችን ላይ መጠመድ። መልካችንን ወይም ገጽታችንን በመስታወት ስንመለከት ቀድሞ የሚታየን ምንድን ነው? እንከኖቻችን ብለን የምናስባቸው ነገሮቻችን ናቸው አይደል? እይታችን ሁሉ እዛ ላይ ብቻ እስኪሆን አእምሯችን አጉልቶ የሚያሳየን እሱን ነገራችንን ብቻ ነው። ማቆም አለብን። እንደዚህ አይነት ልማድ በራስ መተማመን እንዳይኖረን የሚያደርግ መርዝ ነው። ምንም እንኳን ለራሳችን እውነተኞች የሆንን እየመሰለን በተለየ ትኩረት ጉድለቶቻችንን መመልከት ሀሳባችንን የምንወደውን ማንነት ከማድነቅ ይልቅ ወዳልተቀበልናቸው ወይም ስህተት ናቸው ብለን ወደምናስባቸው ነገሮች ይወስደዋል። ይሄ ራስን የመንቀፍ ልማድ ብቁ እንዳልሆንን እንዲሰማን፣ በራሳችን እንድንሸማቀቅ፣ ከዚያም ወደ ሀዘን ስሜት ይመራናል። ይህ ሁኔታ በራስ መተማመን እንዳይኖረን ያደርጋል። በጥቃቅን ጉድለቶቻችን ተጠምደን ከመብሰልሰል ተመሳሳይ ጉልበት ጥሩ ናቸው ብለን በምናስባቸው ብቃቶቻችን ላይ ብናተኩር ውጤቱ ያማረ ይሆናል። ስንጀምረው እንግዳ ስሜት ሊሰማን ይችላል። ነገር ግን ትኩረቶቻችንን በጎ ነገሮቻችን ላይ ማድረግ ከቻልንና እንዲህ አይነት ልማድ ካዳበርን ብንነቀፍበት እንኳን የገነባነው መልካም ስብዕና አሸናፊ ያደርገናል። የምንገነባው አዲስ ልማድ ሁልጊዜ የምንደጋግመውና ዕለት ዕለት የምንተገብረው ከሆነ ስለ ራሳችን ያለን ስሜት እየተቀየረ በራስ መተማመናችንም እያደገ ይመጣል። 3. ስለ ድካማችን ማውራት። በራሳችን መቀለድ፣ ድካሞቻችንን መናገር ማንኛችንም ልናደርገው የምንችለው ነገር ነው። ሁሉንም ነገር አክብዶ ከማየት አንዳንዴ ቀለል አድርጎ መቀለድ ችግር የለውም። ችግር የሚሆነው በተደጋጋሚ በራሳችን ላይ አሉታዊ አስተያየት የምንሰጥ ከሆነ ነው። ሰዎች በተደጋጋሚ የምናደርጋቸውን ንግግሮች ያስተውላሉ። በዚህ መሰረት ለእኛ ያላቸው አተያይ ከሁለት አንዱ ይሆናል። አንደኛው ተመሳሳይ ነገር በተደጋጋሚ መስማት ይሰለቻቸዋል። ያ ካልሆነ ሁለተኛውን እውነት አድርገው ይወስዱታል። ስለዚህ የሚያከብሩንን ያህል ወይም የሚሰጡንን ቦታ የሚገባን እንዳልሆንን እናሳስባቸዋለን ማለት ነው። 4. ሌሎችን ከልክ በላይ ማወደስ። ሰዎችን ከልክ በላይ ስናወድሳቸው በተዘዋዋሪ እነሱ ከኛ የተሻሉ እንደሆኑ እየነገርናቸው ነው። ሰዎችን ማድነቅ አስፈላጊ ነገር ነው። ነገር ግን ከልክ በላይ ሲሆን በንጽጽር ውስጥ ለራሳችን የምንሰጠው ቦታ ያነሰ ይሆናል። በተደጋጋሚ ሌሎች ሰዎችን በማወደስ ለራስ ያለንን ምልከታ ከማሳነስ ወጥተን ብቃቶቻችንና ችሎታዎቻችን ላይ ለማተኮር ትንሽ ጊዜ ብንወስድ የተሻለ ነው። እያንዳንዳችን የተለያየ ጥንካሬ እንዲሁም የተለያየ ድክመት እንዳለን ማስታወስ ያስፈልጋል። ሁሉም ሰው ተመሳሳይ ቢሆን ኖሮ ከመንጋው ጎልቶ መታየት የሚችል አንድም ሰው አይኖርም ነበር። እናስታውስ፣ እያንዳንዳችን ልዩ የሚያደርገን የሆነ ነገር አለን። ስለዚህ ያን በጎ ነገራችንን መቼም ቢሆን መርሳት የለብንም። 5. ለራሳችን የምንነግረውን አሉታዊ ሀሳብ ማመን። አብዛኞቻችን ለራሳችን የምንነግረው አሉታዊ ሀሳቦች አሉን። በሚያሳዝን ሁኔታ መልካም ነገሮቻችንን ከማመን ይልቅ መጥፎ ጎኖቻችንን ማመን ይቀለናል። በጊዜ ሂደት እንዲህ ያሉ አሉታዊ እይታ ለራሳችን የምንሰጠውን ዋጋ እያወረደብን በራስ መተማመናችንን እያሳጣን ይሄድና ግባችንን ለማሳካት በራሳችን ላይ ያለንን እምነት ያወርድብናል። 6. አብዝቶ ይቅርታ መጠየቅ። በቀን ውስጥ ምን ያህል ጊዜ ይቅርታ ስንጠይቅ እንገኛለን? በተለይ የኛ ጥፋት ባልሆነበት።
ይቅርታ መጠየቅ ተገቢ ቢሆንም ከልክ በላይ ትህትናና ደጋግሞ ይቅርታ መጠየቅ በራስ መተማመናችንን ይጎዳዋል። በረባውም ባልረባውም ይቅርታ መጠየቅ ራሳችንን ተጠራጣሪና በሌሎች ዘንድ በውሳኔዎቻችንና ብቃቶቻችን የማንተማመን ተደርገን እንድንሳል ያደርገናል። ባላጠፋነውና የጥፋተኝነት ስሜት ባልተሰማን ጉዳይ ላይ ይቅርታ መጠየቅ አያስፈልገንም። ይቅርታ በተገቢው ቦታና ሁኔታ ሲሆን ብቻ ነው ውጤታማ የሚሆነው። ከዛ ውጪ ውጤትም ትርጉምም የለውም። 7. ሌሎች ሰዎች በውሳኔዎቻችን ጣልቃ እንዲገቡ መፍቀድ። የምንፈልገውን ነገር በትክክል የማናውቅ ከሆነ ወይም ውሳኔዎቻችን ለውጥ የማያመጡ እንደሆኑ የምናምን ከሆንን በራስ መተማመን ሊኖረን አይችልም። በራስ መተማመናችን የሚያድገው ፍላጎቶቻችንን የእውነት መግለጽ ስንችል ነው። ይሄ የሚሆነው ራሳችንን ማዳመጥ ስንችል ነው። በራሳችን ስናምንና በሕይወታችን የምንፈልገውን መንገድ ስንከተል ነው። መሆን ያለበትን ወይም ማድረግ ያለብንን የሚነግሩን ሌሎች ሰዎች ከሆኑ እኛ በነዛ ሰዎች ቁጥጥር ስር ነን ማለት ነው። ስለዚህ እንደዚህ አይነት ሁኔታ ውስጥ ከሆንን ቶሎ መውጣት ይኖርብናል። ካልሆነ በራስ መተማመን ሊኖረን አይችልም። 8. ደረጃችንን ማውረድ። የማይመጥነንን ነገር ሁሉ የምንቀበልና የምናግበሰብስ ከሆንን ከሚገባን በታች ለመኖር ዝግጁ ነን ማለት ነው። በእርግጥ ፍላጎቶቻችንን ከሚመጥነን በታች ማውረድ የተደላደለ ሊያደርግልን ይችላል፣ ወይም ላለንበት ሁኔታ ቀላሉ መፍትሄ ሊሆን ይችላል። ነገር ግን እንዲኖረን ለምናስበው የራስ መተማመን ምንም አይረዳንም። እውነታው ደረጃችንን ዝቅ ማድረግ ለራሳችን ያለንን ግምት ያወርደዋል። ከሚቀርፍልን ይልቅ ይዞት የሚመጣው ችግር ይበልጣል። ሁላችንም ዋጋ የምንሰጠው ጉዳይ የተለያየ ቢሆንም የሚመጥነንን ደረጃ ማስቀመጥ ለዛ ነገር መታመን ደስተኛ ያደርገናል። በውጤቱም በራስ መተማመናችን እያደገ ይሄዳል። 9. መርዛማ ግንኙነቶች። በህይወታችን ያሉን ግንኙነቶች በራስ መተማመናችን ላይ ጉልህ ሚና አላቸው። ምክንያቱም በዙሪያችን ያሉ ሰዎች እያንዳንዱ ሰው በአስተሳሰባችን ላይ፣ ስለ ራሳችን ባለን ምልከታ ላይ ተጽዕኖ ቀላል አይደለም። በቅርባችን ያሉ ሰዎች ቤተሰቦቻችን፣ ጓደኞቻችን ወይም የስራ ባልደረቦቻችን አመለካከታችን ወይም አስተሳሰባችን ላይ ተጽዕኖ ለማድረግ አቅም አላቸው። እነዚህ ሰዎች በተደጋጋሚ የሚነቅፉን ወይም አሳንሰው የሚመለከቱን ከሆነ በራስ መተማመናችን ይወርዳል። ስለዚህ ቆም ብለን ግንኙነቶቻችን ጤነኛ መሆናቸውንና አለመሆናቸውን ማጤን ይገባናል። በራሳችን የምንተማመን፣ ለእያንዳንዷ እርምጃዎቻችን እርግጠኞች መሆን የምንፈልግ ከሆነ በዙሪያችን ያሉ ሰዎች በጎ አሳቢ መሆናቸውን ማረጋገጥ ይጠበቅብናል። 10. ራሳችንን ከሌሎች ሰዎች ጋር ማወዳደር። ራስን ከሌሎች ጋር ማወዳደር ጤነኛ የሆነ የሰው ልጅ ባህሪ ነው። አፈጣጠራችን በራሱ ልዩነቶቻችንን እንድናስተውል ያስገድደናል። ነገር ግን ንጽጽራችን ራሳችንን ለማሻሻል የማይገፋን ከሆነ መጨረሻው ጥፋት ነው። በራስ መተማመናችንን ያሳጣናል። ቅናተኛና በሌሎች ሰዎች ስኬት የማንደሰት እንድንሆን ያደርገናል። ስለዚህ ትኩረታችንን ልናሳካ የምንፈልገው ግቦቻችን ላይ እናድርግ። የእያንዳንዳችን የህይወት መስመር የተለያየ እንደሆነ ማስታወስና ያንን መስመር ጠብቆ መጓዝ ካላስፈላጊ ውድድር ይታደገናል። በመጨረሻ ከላይ የተዘረዘሩት ልማዶች በሙሉ በራስ መተማመናችንን ሊያሳጡን ይችላሉ። አንዳንዶቹ ቀላልና ምንም ጉዳት የሚያመጡ አይመስሉም። ነገር ግን ችላ ካልናቸው በጊዜ ብዛት ጉዳት ያመጡብናል። ስለዚህ ሁልጊዜ እያንዳንዱን ጉዳይ በንቃት ማጤን ይጠበቅብናል።